እኔ የትራምፕ መመረጥ ጥሩ ለኢትዮጵያ ጥሩ አይደለም ከሚሉ አንዱ ነኝ። አሁን በድጋሚ ከህዳሴው ግድብ ጋር ብቻም አይደለም፣ አዎ፣ ሰውየው ጥቁር ጠል ነው።
ብዙ ነገሮች አሉ። በዚህ ሁሉ ጦርነት ውስጥ፣ በዚህ ሁሉ መፈናቀል ውስጥ፣ በዚህ ሁሉ የ economic crisis ውስጥ እዚህ ደረጃ መድረሱ በራሱ ትልቅ ነገር አይደለም ወይ የሚል ከጀርባ ያለ ደግሞ አንድ ነገር ማንሳት ይጠበቅብናል።
ሁሌ የምናነሳው ሰው ነው። እዛ በረሃ ውስጥ በጣም ብዙ ዋጋ ከፍሎ፣ በጣም ቤተሰቡን ትቶ ብዙ ነገር ካደረገ በኋላ እዚሁ ለእኛ ቅርብ የሆነችው መስቀል አደባባይ ላይ መኪና ውስጥ ተገድሎ ተገኘ ተባለ። ሁለተኛ ደግሞ ግብፅ አለ አባይ በረሃ ውስጥ ያለች አበባ ነች ነው የሚባለው።
ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ እንዴት አላችሁ? ሀመር ሚዲያን እየተከታተላችሁ ነው። ወቅታዊ ጉዳያችን ላይ እንገኛለን። በዛሬ ወቅታዊ ጉዳያችን የኢትዮጵያ ህዳሴ ግድብን የተመለከተ አንዳንድ ጉዳዮች እናነሳለን። ለዚህ መነሻ የሚሆነን ክቡር ጠቅላይ ሚኒስትሩ ያስተላለፉት መልእክት ነው። ጠቅላይ ሚኒስትሩ ያስተላለፉት መልእክት፣ የግብፅ አቋም እና የተለያዩ ጉዳዮች የሚነሱም ደግሞ ስሞች ስላሉ እነሱን እያነሳሳን በዚህ ወቅታዊ ጉዳይ ላይ ቆይታ እናደርጋለን። ቴዎድሮስ ካሳና ማደገፋ ከእናንተ ጋር ነን። እናንተም አብራችሁን ቆዩ። ቴዲ እንዴት ነህ?
እንዴት ነህ?
ሰላም ነው።
ሰላም ነው።
የህዳሴ ግድባችን ጉዳይ ወደ መጨረሻው ምዕራፍ እየተጠጋ እንደሆነ ጠቅላይ ሚኒስትራችን አብስረውናል። የሚቀጥለው ዓመት ታህሳስ ወር አካባቢ አንድ ሶስት ተርባይነሮች ደግሞ እንደገና በውሃው ኃይል መሽከርከር ይጀምራሉ። Which means ኃይል ማመንጨት ይጀምራሉ ማለት ነው። ወደ 70 ቢሊየን ኪዩቢክ ደግሞ cubic meter water ም ውሃን ደግሞ መያዝ የሚችልበት አቅም ላይ ይደርሳል። ከዛ በኋላ አንድ ዓመት ገደማ ጠቅላላ ለማጠናቀቅ ሊወስድ ይችላል። ከአሁን በኋላ አንድ ዓመት ገደማ ነው እንግዲህ ጠቅላላ የግድቡ ስራ ይጠናቀቃል ተብሎ የሚጠበቀው። የሲቪል ስራዎች ከሞላ ጎደል ተጠናቀዋል። ትልቅ ደረጃ ላይ ደርሰዋል። እንደምታውቀው የግድቡ ጉዳይ ብዙ ጊዜ ይባላል። በጣም በሚያስገርም ሁኔታ የየትኛውም ስርዓት ቢመጣ በዚህ የግድብ ጉዳይ አይደራደርም። ሀሳብ የነበረው ከአፄ ኃይለሥላሴ ጊዜ ጀምሮ ነው። በአሜሪካ ባለሙያዎች ያስጠኗቸው ጥናቶች አሉ። የደርግ መንግስትም የራሱ ጥረቶች አድርጓል። ጠቅላይ ሚኒስትር መለስ ዜናዊ የመሰረት ድንጋዩን ያስቀመጡት እሳቸው ናቸው። አሁን ስልጣን የለቀቁት ኃይለማርያም ደሳለኝ በጣም ብዙ ዲፕሎማሲያዊ ስራ ሰርተው እንዳይቋረጥ በማድረግ at least አሁን ጠቅላይ ሚኒስትር ዶክተር አብይም ደግሞ ሲመጡ አንዳንድ ማሻሻያዎችን አድርገው ከኮንትራክተሮች አንጻር የተለያዩ ማሻሻያዎችን አድርገው ፍጥነቱንም even ጨምረው ኃይል እስከ ማመንጨትም አድርሰውታል። እየተቀባበሉ ያመጡት legacy ያቸው ነው ማለት እንችላለን። የሁሉም ነገራቸው ላይ እንደዚህ ያልተቆራረጠ ነገር ቢኖር እንዲህ የት እንደርስ ነበረ ብለህ እንድትቀና የሚያደርግህ ሁላ ነው። እና በጣም በሚያስደንቅ ሁኔታ ሁሉም ስርዓቶች፣ ሁሉም መንግስቶች፣ ሁሉም መሪዎች የህዳሴው ግድብ ላይ ድርድር የላቸውም። ይሄው legacy ቀጥሎ አሁን አንድ ዓመት አካባቢ የቀረው ነው ሊጠናቀቅ። በሚቀጥለው ዓመት ሶስት ተርባይነሮች ደግሞ እንደዚሁ ኃይል ማመንጨት ይጀምራሉ ሲባል የሆነ ነገር ታስባለህ። ክረምት በመጣ ቁጥር ድንፋቷን እዛ ካይሮ ሆና የምትልክ ግብፅ የምትባል ሀገር አለች። ሊሰነጠቅ ነው፣ የመሬት መንቀጥቀጥ አግኝቶታል ብላ ታሟርታለች። በውሃ እጥረት ሊፈጁ ነው ብላ ታሟርታለች። ይህንን የጠቅላይ ሚኒስትር አብይ አህመድን ንግግር ስትሰማ ግን ምን ብላ ይሆን? እንደውም እሳቸው ማስተንፈሻዎቹ እንደውም አሁን የተሻለ ውሃም በደንብ እየለቀቁ ነው የሚልም መልእክትም አስተላልፈዋል። እና የእናንተ የውሃ እጥረት ሊያሳስባቸው አይገባም ነው እኮ በሌላ አማርኛ። ይህንን ስትሰማ ምን ልትል ትችላለች? ጠቅላይ ሚኒስትሩ ይህንን ንግግር ያደረጉበት የተቀረጹበት ጊዜና መልእክቱ የተላለፈበት ጊዜ ግን እኩል አይደለም የሚል ደግሞ መረጃም ቅድም ስትነግረኝ ነበረ። ከዚህ ጀርባ ምን አይነት ጉዳዮች አሉ የሚለውን እስኪ ቴዲ።
እሺ፣ ወደ መጀመሪያዎቹ ነጥቦች ስንመጣ ያው ጠቅላይ ሚኒስትሩ ትናንትና እሁድ እንግዲህ እንደተገኙ ሆነው ነበረ የተለቀቁ ምስሎች የነበረው። ግን ከውስጥ ያሉ መረጃዎች እንደሚያመላክቱት ደግሞ ቅዳሜ ነበረ ጠቅላይ ሚኒስትሩ በስፍራው የነበሩት። ቅዳሜ ሄደው መረጃዎቹንም ፎቶግራፎቹንም ከተያዘ በኋላ እሁድ ነው መጥተው ሄደው እንደነበረን የሚገልጽ መረጃ ያጋሩን ያው በጠቅላይ ሚኒስትሩ ጽሕፈት ቤት ወይ ደግሞ በእሳቸው የግል አካውንት በተለቀቀ ነው ያየ ነው። እና ይሄ ያው ብዙ ጊዜ ከደህንነት አንጻር የሚደረግ ስለሆነ ብዙ የምትኮንነው ነገር የለውም። ያለውም ነገር ሂደቱም በአብዛኛው እንደዛ ነው የሚሆነው። ከተወሰኑ መረጃዎች በስተቀር ትክክለኛ ጉብኝት የሚደረግበትን ቀን፣ በተለይ እንደዚህ ታላላቅ ባለስልጣናት የሚገኙበትን እና የማይነገርበት ይበዛል። ይሄ በፊት አንተ እንዳልከው ከጠቅላይ ሚኒስትር ነፍሳቸውን ይማርና ከአቶ መለስ ጀምሮ በነበረው ሂደት መሰረት ድንጋይ ከማኖር ጀምሮ ሂደቱ በዛ step ነው የመጣው። እንግዲህ በቅዳሜ ጉዞ ፊልድ ማርሻሉንና ዝናሽ ታያቸውን ነው ይዘው ሄደው የነበረው ጠቅላይ ሚኒስትሩ። እዛ ላይ ያው እንደውም የዚህ የሁለቱ ተርባይኖችን ስራ ማስጀመር ቀዳማዊት እመቤቷ ቁልፉን እንዲከፍቱ ተደርጎ ነው እንዲጀመር የተደረገው። ሂደቱ እሱ ነው። ግን አሁን እና አንተ እንዳሰብከው ወይም እንዳልከው ወይ ደግሞ ጠቅላይ ሚኒስትሩም ደጋግሞ ሲነግሩን እንደነበረው ከዚህ በፊት 2015 ነበረ እኮ ሪቫን እንቆርጣለን ተብሎ የነበረው። ይሄው አሁን ደግሞ እንግዲህ 2016 ዓመት ላይ ነን ያለ ነው። አሁን ግን 2018 ላይ ግን የመጨረሻ ነው ብለዋል። ደግሞ እንደዛም
እርግጥ ድጋሚ ምርቃት አይኖርም ብለዋል እኮ ያን የመረቁ ጊዜ። አሁን መርቀነዋል። ከአሁን በኋላ የሚኖሩት ፕሮግራሞች እድገቱን የሚያሳዩ ናቸው። የተርባይን ቁጥር ትጨምራለህ እንጂ ያኔ መርቀናል የሚል መልእክትም አስተላልፈዋል።
አዎ፣ ግን መሆን ያለበት ደግሞ አለ። ለምሳሌ ስንት ተርባይኖች ይጠበቃሉ? እነዛ ተርባይኖች በሙሉ ጨርሰው ስራቸውን ሲለቁ፣ ስራቸውን ሲጀምሩ አጠቃላይ የግድቡ እንቅስቃሴ ሙሉ ለሙሉ ስራ ጀምሯል በሙሉ አቅሙ ወይ ደግሞ 100% እንደምንለው። እሳቸው ሲረከቡ እንግዲህ ወደ 65% እያለን የተረከቡት በእሳቸው ስልጣን ዘመን። እኔ ስረከብ 65% ነው። እቺ 35ቷን ደግሞ ባሉት ነገሮች በጣም በአጭር ጊዜና በጣም በአስቸኳይ ሌሎች ምንም አይነት ፕሮጀክቶች ሳንጀምር ይህንኑ ፕሮጀክት ብቻ ጨርሰን ለውጤት እናበቃለን የሚል አነጋገር ተናግረዋል። ግን ያው 8 ዓመት ሊፈጅ ነው። እንደዛም አለ እንደዚህ 8 ዓመት እየፈጀ ነው እየሄድንበት ያለ ነው። የእንትኑን ስንቆጥረው እሳቸው ስልጣን ከያዙ ጀምሮ ባለው ስናየው ወደ ስምንተኛ ዓመት ሊመጣ ነው። እንግዲህ እዚህ ጋር ብዙ ነገሮች ያው የህዳሴ ግድብ ሲነሳ የግብፅ ጉዳይ ይነሳል፣ የዲፕሎማሲ ጉዳይ ይነሳል፣ አገር ውስጥ ያለው ፖለቲካ ጉዳይ ይነሳል። እንደገና ደግሞ በህዳሴው ግድብ ዙሪያ የሚንቀሳቀሱ ወይ ደግሞ የሚሰሩ አካላት የነሱን ነገር አብረህ የምታነሳው ነገር ነው። በአንድ ነገር ብቻ የሚያቆም አይደለም። ሽክርክሪቱ በጣም ዙር ያለው ነገር ነው። ለምሳሌ አንዳንዶች ይሄንን የህዳሴውን ግድብን ጉዞ አሁን ጠቅላይ ሚኒስትር አብይ አህመድ ከያዙት በኋላ በተፈለገው ልክ አልሄደም የሚለውን የሚያነሱባቸው ሶስትና አራት ነጥቦች አሉ። ከነዛ ነጥቦች መካከል ለምሳሌ የዚህ በአማራ ክልል ያለው ጦርነት፣ እንደገና ኦሮሚያም ክልል ያለው፣ ትግራይም የዚህ የፕሪቶሪያው ስምምነት የሆነና ልክ ነገሮች ሁሉ ወደ አንድ አቅጣጫ ሲያመሩ ወይ ደግሞ መንግስትን ግራ የሚያጋቡ አገርን የሚያናጉ ነገሮች ሲመጡ ቀጥታ መንግስት ምን ያደርጋል? የህዳሴውን ግድብ ያመጣና አጀንዳ ማስቀየሪያ ያደርገዋል። እንደዚህ አይነት ነገር እየተካሄደበት ነው ያለው እንጂ በተፈለገው ፍጥነት ሄዷል የሚል እምነት የለንም የሚል ሀሳብ የሚያነሱ ሰዎች አሉ። የእነሱንም ሀሳብ አንቃወምም። ምክንያቱም ያሉትንም ነገሮች አንዳንዴ የምናያቸው ነገሮችም አሉ። ለምሳሌ የኢንጂነር ስለሺ አሟሟት መቼም ማንረሳውና የህዳሴው ግድብ ጉዳይ በተነሳ ቁጥር ሁሌ የምናነሳው ሰው ነው። እዛ በረሃ ውስጥ በጣም ብዙ ዋጋ ከፍሎ በጣም ቤተሰቡን ትቶ ብዙ ነገር ካደረገ በኋላ እዚሁ ለእኛ ቅርብ የሆነችው መስቀል አደባባይ ላይ መኪና ውስጥ ተገድሎ ተገኘ ተባለ። እሺ ማን ነው የተገደለው ተብሎ ካሜራዎች ይጣሩ ደግሞ ሲባል ካሜራም የለም ተባለ። እሺ እና ታዲያ ሰዎች እንዴት አድርገው ነው ሊገሉት የቻሉት ሲባል ደግሞ ራሳቸውን ያጠፉት ተባለ። ግለሰቡ የተገኙት መስታወት ጋር እንደዚህ ሆነው ነው። ሽጉጡን እንደዚህ አዙረው ነው ወይ ራሳቸውን የገደሉት የሚሉ ሀሳቦች፣ ጥያቄዎችም ተነስተው ነበረ። መኪናው V8 ነው። V8 መኪና ደግሞ ውስጥ ባለው ወይ ደግሞ ለምሳሌ ውስጥ ያለው ነገር ከተዘጋ የዛኔ ምንድን ነበር የተደረገው? ቀጥታ መኪናው ተጭኖ ሞኤንኮ እንዲሄድ ነው የተደረገው። ሞኤንኮ ነው ይህንን technical ነገሮችን ሊያውቅ የሚችለው። ምክንያቱም መኪናው ሞተሩም አልጠፋም፣ በወቅቱ ታስታውስ እንደሆነ ሞተሩ ላዩ ላይ ሳይጠፋ በሩ ተዘግቶ እንዲህ አይነት የግድያ ነገር ሊደረግ የሚችለው ነገር ምንድን ነው የሚለው ጥያቄ እስካሁን ድረስ ያልተመለሰና በኢትዮጵያውያን ሕዝብ ልብ ውስጥ ያለ ነው። ከዛ በኋላ መንግስት ምን ያክል ርቀት ይሄን ነገር ለማውጣት ሄደ? ምንም ለህዝብ የተገለጸ ነገር የለም። ምንም የተገለጸ ነገር ስለሌለ እዚህ ድረስ ሄዷል ብለን እኛም ልንል አንችልም፣ መንግስትም ሄጃለሁ ሊል አይችልም። Because ቢያንስ step ኡን እንኳን ሊነግረን በተገባ ነበር። ስለዚህ ከእኚህ ኢንጂነር አሟሟት ጋር የተያያዙ ነገሮችን ሰዎች መንግስት ለምንድን ነው በቸልታ ያለፈው ነው። ከዛ በኋላ የሚሾመውስ ማን ነው? በሙሉ ልብ የደህንነት ስጋት ሳይኖርበት ስራውን ለማስቀጠል የሚችለው? ምናልባት በዛን ወቅት እንግዲህ ታስታውስ ከሆነ ጠቅላይ ሚኒስትር አብይ አህመድ ስልጣን በያዙ በ1 በ2 ዓመት ውስጥ ነው እነዚህ ነገሮች የተካሄዱት።
በጣም በቅርብ ጊዜ ውስጥ ነው።
አዎ፣ በጣም በቅርብ ጊዜ ውስጥ ነው። ስለዚህ አንደኛ ጠቅላይ ሚኒስትሩ ስልጣናቸው የተረጋጋ እንዳይሆን፣ የመንግስት መዋቅሩ የተረጋጋ እንዳይሆን፣ ሌሎችም የመንግስት የስራ ኃላፊዎች ባለስልጣናት ፍራቻ ውስጥ እንዲገቡ ሆነ ብሎ ታስቦ ታቅዶ የተደረገ ነው የሚል መላምት አንደኛ አለ። ሁለተኛው ደግሞ ይህን ነገር ልታደርግ የምትችለው ግብፅና ግብፅ ነች ብቻ የሚልም አለ። ምክንያቱም ከህዳሴው ግድብ ጋር ስለሚያያዝ ግብፅ ከሆነች ደግሞ ምናልባት እኒህን ሰው በመግደል የህዳሴው ግድብ ስራ ይቆማል ብላ ነው። እንደዛ ከሆነ አይቆምም፣ ላይቆም ይችላል። ነገር ግን እዛ ቦታ መጥቶ አሁንም የሚሾመው ሰው ቅድም እንዳልኩት የደህንነት ስጋት ሊያድርበት ይችላል።
ስጋት ሊያድርበት ይችላል።
አይደለም እዛ ድረስ ጁባ ተራራ ድረስ ሄደህ መስራት ቀርቶ መሀል ከተማ መስቀል አደባባይም ሆነ የትም ልትሄድ አትችልም እንደማለት ነው። የትም አትሄድም፣ እዚሁ ፊት ለፊት እናገኝሃለን። እነዚህ ያሉ እንድምታዎች ስላሉ እሱ ላይ ብዙ የሚነሱ ጥያቄዎች አሉ።
የቀድሞው ስርዓት መሪዎችም እጅ ሊኖርበት ይችላል ተብሎ የሚጠረጠር ነበር። አብረው የሰሯቸው ነገሮች ካሉ እንዳያጋልጡ እንዳይወጡ እነሱ ናቸው እርምጃ የወሰዱ የሚሉትም ጭምጭምታዎች ነበሩ።
ብዙ ነገር ስለ እነሱ ጉዳይ የምናነሳው ነው የሚሆነው። ይሄ በተለይ ከኢንጂነሩ አሟሟት ጋር በተያያዘ ብዙ በመላምትም ደረጃ በትክክለኛ በማስረጃም ደረጃ አንድ ሁለት ብለህ እየቆጠርክ እየለቀምክ ይሄ ይሄ ነው ይሄ ነው ብለህ የምትለው ነገር ሊኖር ይችላል። እሱ የጊዜ ጉዳይ ነው እንጂ መውጣቱ አይቀርም። የጊዜ ጉዳይ ነው። ምክንያቱም ምን አለ መሰለህ፣ ለምሳሌ አንዴ ታስታውስ እንደሆነ ወያኔ ገና ኢትዮጵያ ውስጥ ገብቶ ስልጣን እንደያዘ ኤርትራና ኢትዮጵያ፣ ሻዕቢያና ወያኔ ጦርነት ላይ ገቡ። ጦርነት ላይ የገቡበት ምክንያቱ ምንም ይሁን ምን አካሄዳቸው ግን ተገቢ አይደለም ወደሚለው ነገር መጣና በኋላ ኮሎኔል መንግስቱ ኃይለማርያም ተጠየቁ። ምንድን ነው የእነኚህ የሁለቱ ሰዎች ጸብ ምንድን ነው የሚመስላችሁ? መጀመሪያ እርሶን ለመጣል ነበር። እርሶን ጥለው አገር ገነጠሉ፣ ስልጣን ያዙ። ከዛ በኋላም ግን መስማማት አልቻሉ ሲባል ሌባ እኮ ሲሰርቅ አይጣላም ሲካፈል ነው። So አሁንም ከኢንጂነሩ አሟሟት ጋር በተያያዘ ሌሎች ሰዎች ይኖራሉ። እነዛ ሰዎች እውነታውን የሚያወጡት መቼ ነው? እርስ በርስ አልስማማ ብለው በክፍያ ጊዜ ሲጣሉ የዛኔ እውነቱ ይወጣል። ለዛ ነው የጊዜ ጉዳይ ነው እንጂ ሊወጣ ይችላል ብዬ የምልህ። ይሄንን ስናነሳ ያው ዞሮ ዞሮ ግብፅንም ሌሎችንም አሜሪካንም እናነሳለን። አሁን እኔ የትራምፕ መመረጥ ጥሩ ለኢትዮጵያ ጥሩ አይደለም ከሚሉ አንዱ ነኝ። አሁን በድጋሚ ከህዳሴው ግድብ ጋር ብቻም አይደለም፣ አዎ፣ ሰውየው ጥቁር ጠል ነው፣ ፊት ለፊት አይናገር እንጂ የጥቁር ጠልነት ባህሪ ታይበታለህ፣ የስደተኛ ጥላቻ ታይበታለህ።
ብዙ ነገሮች አሉ።
በቃ ብዙ ነገሮች ለምን እሱ ይሄ የካፒታሊዝምን አስተሳሰብ ይዞ ድሃ ጠል ሙሉ ለሙሉ ድሃና ድህነትን የሚጠላ ይሄ ከገንዘብ ጋር የተያያዙትን ነገሮች ብቻ appreciate በማድረግ የሚሄድ ነው። አሁን እኮ ያለውን ነገር ስጋት አለን፣ እንፈራለን፣ ይሄ ሰውዬ መሾምም የለበትም ብለን ስንልም ከምንም ነገር በመነሳት እኮ አልነበረም። አንዳንድ እየወጡ ያሉ መረጃዎች እውነት ይሄ ሰውዬ ትራምፕ አድርጓቸው የትራምፕ እጅ ነበረበት ወይ ብለህ የምትለው ነገር አለ። ግብፅ በጣም ተደጋጋሚ ተደጋጋሚ አሜሪካ ትጓዛለች። ከአሜሪካ ፕሬዚዳንቶች ጋር ትገናኛለች። በየሳምንቱ በለው ልክ የሶማሌው ባለፈው ግብፅ ይመላለስ ነበር፣ እንደውም ዕቃ ረስተው ነው ወይ ምናምን ብለን የተባለውን ያህል ማለት ነው። ከዛም በላይ ይመላለሳሉ። ሲመላለሱ ሶስት ነገሮችን ለኢትዮጵያ ባለስልጣናት እንደ እጅ መንሻ አቅርበዋል ነው የሚባለው። አንደኛና አንደኛው የህዳሴውን ግድብ ጉዳይ መስመር ካስያዝክ የ Nobel Prize ተሸላሚ እንድትሆን አረጋሃለሁ ብለውታል አብይን የሚሉ መረጃዎች ወጥተዋል። እሳቸው በስም አልጠቀሱም፣ ምን አላረጉም። ግን Nobel Prize በዚህ በዚህ አይነት መንገድ ይሰጣል። ስለ Nobel Prize ያወሩት ነገር አለ እና አንዳንዶቹ በሰሩት ነገር እንዲያገኙ አድርገናል የሚል ነገር በኋላ የ Nobel Prize የሚሰጠው ተቋም ጋር ጥያቄም እንዲኖርህ ያደርጋል። እንደ እነሱና አንዳንድ ተቋማት እኮ ምንም አይነት ማንም እጃቸውን አይጠመዝዛቸውም ወይ ማንም ጣልቃ ገብነት የለም ብለህ የምትለው ነው። ነገር ግን Nobel Prize ለአንዳንዶቹ እንዲሰጥ አድርገናል አሉ ሲባል ለአብይ አህመድ ለእኛ መሪ ያሰጡት እሳቸው ናቸው እንዴ የሚል ጥያቄ ታነሳለህ። ሁለተኛው እሱ ብቻ አይደለም። ኢንጂነር ስለሺ የውሃ ሀብት ሚኒስቴር የነበሩት ሁለቱንም አንድ ላይ አዋህደው በሚሰሩበት ጊዜ በጣም በተደጋጋሚ ግብፅም ለመደራደር ካነሳችው ጥያቄ በመነሳት፣ ሁለተኛም ጠቅላይ ሚኒስትር ዶክተር አብይ አህመድ በብዛት የሚልኩት እኚህኑ ኢንጂነር ነበር። ኢንጂነሩ በጣም ተደጋጋሚ ተመላላሽ ሄዱ። በአንድ ወቅት በሆነ ጉዳይ ተስማሙ ተባለ። ምንድነው? ለግብፅ የሚለቀቀው ምን ያህል የኪዩቢክ ሜትር ውሃ ለግብፅ ይለቀቅላት የሚል ጥያቄ ተነሳ ተባለ። እሷ ወደ 40 ሚሊዮን ምናምን አለች። አይ የኛ የኢትዮጵያ ባለስልጣናት ደግሞ 35 ምናምን። በአንድ ወቅት ስዩም መስፍን ያው ከስልጣን ከወረዱ በኋላም ቢሆን አንስተውት ነበር። ያው ከስልጣን ከወረዱ በኋላ ስለሆነ ግን ማመን አለማመን ትንሽ ሊያስቸግር ይችላል። ግን የዚች የ40 ኪዩቢክ ሜትሪክ ቶን ውሃ ይሰጥ የሚለው ላይ የግብፅ በዚህ መልኩ ጥያቄ አንስታ የኢትዮጵያ ባለስልጣናት ደግሞ አይ 35 36 ድረስ እንችላለን፣ 40 ድረስ ግን አንችልም በሚል ሄደው ተፈራርመዋል ተባለ። ከዛ በኋላ ያን ጊዜ በጣም ተደጋጋሚ ጠቅላይ ሚኒስቴሩ አይሄዱም ነበረ። የሚሄዱት ዶክተር ስለሺ ነበሩ። እሳቸው ተደጋጋሚ በሚሄዱበት ጊዜ በኋላ ተፈራርመው መጡ ሲባል አብይ ጥያቄ ነው ያነሱት። ማን ፈርሞ አላችሁ? ማን ፈርሞ አላችሁ? ሄዳችሁ ተስማምታችሁ ነው ወይ የፈረማችሁት የሚል ከፍተኛ ጥያቄ። ማን ተደራደሩ አላችሁ ነው እንጂ ማን ተደራደሩ አላችሁ? እኔ ተደራደሩ አይደለም ያልኳችሁ፣ የእኛን መብት ሊያስከብር የሚችል አቋማችንን ብቻ ነው ግለጹ ያልኩት እንጂ ተደራደሩ አላልኩም ብለው በጣም ተቆጥቷቸው ነበር የሚባል ነገር መጣ። ከዛ በኋላም እንግዲህ ከስለሺ ጋር ትንሽ አለመስማማትም ነገር ተፈጠረ ተባለ። ትራምፕም ጋር ለሶስተኛው ነው ድርድር በሄዱበት ጊዜ ስለሺን ለብቻቸው ጠርተው አንተን ችግር የለም፣ አንተ ከዛ ቦታ ከተነሳ እዛ ቦታ አብይ የሚያስቀምጠው ሰው ላይኖር ይችላል። ስለዚህ አንተ ያን ቦታ ልቀቅ፣ እኛ እዚህ ዓለም አቀፍ ተቋም ውስጥ ቦታ እንሰጥሃለን። ከዚህ ከህዳሴው ግድብ ለቀው የዓለም አቀፍ ተቋም ሰራተኛ መሆን ደረጃ ደረሱ የሚሉ መረጃዎችም ወጥተው ነበር። በህዳሴው ግድብ ዙሪያ ስታነሳ ነው የምልህ። እና ያው የዓለም ባንክ፣ የዓለም አቀፍ አበዳሪ ተቋማት በሙሉ ኢትዮጵያ በተለይ በአባይ ወንዝ ላይ በምታደርገው ማንኛውም አይነት የልማት እንቅስቃሴ ሽራፊ ሳንቲም እንደማይሰጡ ተናግረዋል። በዛም ምክንያት ከጠቅላይ ሚኒስትር መለስ ጀምሮ በገንዘብ እጦት በራሳችን ገንዘብ እያወጣን 8100 AA እያልን ጨፍረን እንደሱ እያደረግን ነው እዚህ የደረሰው።
እየጨፈርን ነው
እና የግብፅ ኃይለኛው እጅ አለበት። በእርግጥ ግብፅ የምትፈራውም ወይ ደግሞ በሌሎች በውጭ ከተነገራት ነገር ሊሆን ይችላል። አንደኛ ትራባላችሁ ነው። ሁለተኛ ደግሞ ግብፅ አለ አባይ በረሃ ውስጥ ያለች አበባ ነች ነው የሚባለው። በረሃ ውስጥ ያለች አንዲት አበባ ዝናብ ጠብ ካላለ በተአምር ወንዝ በዛ አልፎ ህይወት ይቀጥላል አይችልም። ያ ነው ነገሩ። ስለዚህ ግብፅ በዚህ ጉዳይ ላይ መሄድ የምትችልበት ጥግ ድረስ ለመሄድ ተዘጋጅታለች። እንደ ብሔራዊ ጥቅም ነው የምታየው እንጂ ይሄ ሁለተኛ ሶስተኛ ደረጃ secondary third ምናምን እያልን የምንሄደው አይደለም። ሁለት ሶስተኛ ደረጃ አይደለም፣ አንደኛ የመጀመሪያ ደረጃ ነው። ያ የመጀመሪያው ደረጃው ብለን ያልነው ባለፈው ታስታውስ እንደሆነ ከአንድ ወር አይሞላውም አይደል እንደ አንድ ሴናተር ከግብፅ
እጅ መንሻ ተቀብለው አሁን ጥፋተኛ ተባሉ። በቅርቡ
ጥፋተኛ ተባሉ። አየህ፣ ያን ያክል ነው። መንግስት በመንግስት ደረጃ ነው በጀት የሚመድበው። መንግስት በመንግስት ደረጃ ነው። እኛ ጋር ቢሆን እኮ ምናልባት መንግስት ሳያውቀው ምናምን ወይ ደግሞ የተወሰነ ኃይል ወይ ባለሀብቱን አዋጡ ምናምን ብለህ እንትን ታደርጋለህ። እዛ ግን ይሄ የብሔራዊ ጉዳይ ስለሆነ፣ አንደኛ ደረጃ የሚሰጠው ነገር ስለሆነ ለሰውየው ጉቦ የሚሰጥ ነው አይደል? አዎ፣ በል ይሄን ያህል ሚሊዮን ብር ወስደህ ስጥ ተብሎ ከመንግስት ካዝና ተሰብስቦ ወስዶ ይሰጣል።
በእርግጥ የግብፅም ሕዝብ ያንን አምኖ ይቀበላል፣ ምንም ጥያቄ የለውም። ምክንያቱም አለዛ ነገ ጧት ልትጠማ ነው የሚባለው።
ያለ አባይ ውሃ ህልውና የለህም የሚል ትርክትም ስላለ
እያዳመጠ ያደገውም እንደዛ ነው። ልክ አሁን ፍልስጤምና እስራኤል እንዴት ነው የፍልስጤም ልጆችን ሲያሳድጉ እስራኤል መጣችብህ፣ እናትን ቀማች እንዲህ እየተባሉ እንደሆነው እዛም ግብፅ ውስጥም ኢትዮጵያ ውሃውን ለምሳሌ ጎርፍ በመጣ ቁጥር ይኸው ለቃብን ነው፣ እንደገና ትንሽ የውሃ እጥረት ሲከሰት ደግሞ ይኸው እንዳይገደብ በል mandate ኡን ስጡንና እኛ እርምጃ እንውሰድ። በአንድ ወቅት ታስታውስ እንደሆነ ትራምፕ ያው ሰውየው እብድ ነው፣ ግን እብድም ቢሆን አንዳንዴ እውነት ያወራል። አምልጦት እብድ መንገድ ላይ የምናየው ቢሆን እኮ አንዳንዴ normal ነገር ወይ ደግሞ እውነት የሆነ ነገር ያወራል። ግብፅ የህዳሴውን ግድብ ልትመታ ትችላለች ብሎ እኮ ቃል በቃል ተናግሯል።
በቃ ቦምብ ልታፈነዳ ትችላለች ብሎ
በቃ አዎ። ስለዚህ ያ ሁሉ እየተደረገበትም ነው እኛ no ይሄ ነገር ብለን እየቀጠልን እየሄድንበት ያለ ነው። በውጭ ያለውም ዳያስፖራ በዚህ ጉዳይ አቋሙ ደስ ይላል። አቋሙ ደስ ይላል። ታስታውስ እንደሆነ የትግራይ ጦርነት ጊዜ እኮ እነ ጌታቸው ረዳ እነ ስዩም መስፍን ግድቡ ተሸጧል ብለው ፊት ለፊት ሲናገሩ፣ አዎ፣ እዛ ያለው ኃይል ደግሞ ምን ማለት ጀመረ? ወጥቶ ሰልፍ ወጣና አብይ አህመድ የህዳሴው ግድብ እንዳይነካ የ200 ሚሊዮን ህዝብ አይን አንተ ጋ ነው ያለው። እኛ እንግዲህ እዚህ ያለነው 120 ሚሊዮን፣ በተለያየ ዓለም ያለው ደግሞ 80 ሚሊዮን ምናምን ቢሆን ብለህ ሁሉም አይኑ ያለው እዛ ላይ ነው በቃ። ስለዚህ 200 ሚሊዮን ሁሉ አንተ አይን ላይ ስለሆነ ያለው በህዳሴው ግድብ ዙሪያ አንድ ነገር ስህተት እንዳትሰራ የሚል ነው ያለው ጥያቄና ይሄ ነገር ያው መንግስት እየሄደበት ያለው ጥሩ ቢሆንም እቺ አጀንዳ ማስቀየሪያ ላይ ግን የምትመዘው ጆከር ማድረግ መቻል የለብም። ካርታ ላይ
በርካታ ነገር አንስተሃል። አሁን መጨረሻ ላይ ያልካት ላይ ግን እንደው የተወሰነች ነገር ለማለት ምናልባት አጀንዳ ለማስቀየር እንደው በየክረምቱ ያመጣታል ወይ የሆነ ነገር ሲፈጠር መንግስት ያመጣታል ከሚለው ውጪ እና ደግሞ እስካሁንም የቆየበትን ምክንያቶች ስናነሳም እንዲሁ ለፕሮፓጋንዳ ፍጆታ ከመጠቀም ባለፈ ላይሆን ይችላል፣ የሚጣል ወቀሳ ላይሆን ይችላል። ግን ሌላም side ም ደግሞ ማየት ሊኖርብን ይችላል። ኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡበት ጊዜ ጀምሮ፣ እሳቸው በዓለ ሲመት ከተደረገላቸው ማግስት ጀምሮ አሁን ድረስ መጠኑ ሊለያይ ይችላል፣ ስፋቱ ሊለያይ ይችላል፣ የሚደርሰው ጉዳት ሊለያይ ይችላል። Still ግን ጦርነት ውስጥ ነች። የተረጋጋ ኢኮኖሚ የላት። አንዱ ጋር ሲያስታግሱ ሌላው ጋር እየፈነዳ የሚያስቸግር ነው። መሳሪያ ወዝዋዥ በዝቷል እንደምታውቀው፣ ፍላጎቱን ሁሉ በመሳሪያ የሚያስፈጽም ነው የበዛው። አሁን ተደራደር ብትለው የሚያሾፍብህ ህዝብ ነው፣ የሚያሾፍብህ ታጣቂ ነው የበዛው። እና እሳቸው የስልጣን ላይ የወጡበት life time ኡን እንዳለ ብንመዝነው ከጦርነት ውጭ፣ ከግጭት ውጭ፣ ከመፈናቀል ውጭ የሆነ የለም። መሀል ላይ ኮሮናም ደግሞ መጥቶ ኢኮኖሚውን እንዴት እንዳደረገውም እናውቃለን። የኛ ሀገር ብቻ ጉዳይ አይደለም፣ የሌላም ሀገር ጉዳይ፣ የዓለም ሁሉ ጉዳይ ነበር። በዚህ ሁሉ ውጥንቅጥ ውስጥ at least አሁን ይሄ ግድብ ኃይል ማመንጨት ጀምሯል የሚለውን ነገር እውቅና ለሱ መስጠት አይቻልም ወይ? አሁን ለፕሮፓጋንዳ ፍጆታ ብቻ እየተጠቀሙ ሊሆን እኮ ይችላል። መንግስት የትኛውንም ስራውን የልማቱንም የኮሪደር ልማቱንም እኮ ለምርጫ ቅስቀሳ ሊጠቀምበት ይችላል። ፕሮፓጋንዳ ይሰራበታል በደንብ የተለያየ ነገር። የችግኝ መትከሉንም በአንድ ጀንበር 600 ሚሊዮን ተከልን እየተባለ ብዙ የፕሮፓጋንዳ ስራ ይሰራበታል። የህዳሴው ግድብም ከዚህ ሊያመልጥ አይችልም። ባይሆን ግን እንዲህ ባለ ጦርነት ውስጥ የሄድን ደጋግሞ ይናገሩታል ጠቅላይ ሚኒስትሩ። እንዴት ብትሰሩ ነው በዚህ ሁሉ ጦርነት ውስጥ እንዲህ አይነት ኢኮኖሚ አድገናል አላደግንም ሌላ ጥያቄ ነው። እኔ ጥያቄ ያለኝ አድጋችሁ እንደዚህ ደረጃ የደረሳችሁት ይሉናል ይላሉ። እሱን ጉዳይ ወደ ግድቡ ብንወስደው የምናየው ነገር ነው። ኃይል ማመንጨት ጀምሯል፣ አድጓል። በቁመት እያደገ እናየዋለን። ፍሳሹ ደግሞ ሞልቶ ሞልቶ ሲፈስ ያሳዩናል፣ እናየዋለን። ስለዚህ ለውጥ አለው። ፈጥኗል አልፈጠንም ልንነጋገር እንችላለን፣ ግን ለውጥ አለው። በዚህ ሁሉ ጦርነት ውስጥ፣ በዚህ ሁሉ መፈናቀል ውስጥ፣ በዚህ ሁሉ የኢኮኖሚ crisis ውስጥ እዚህ ደረጃ መድረሱ በራሱ ትልቅ ነገር አይደለም ወይ የሚል ከጀርባ ያለ ደግሞ አንድ ነገር ማንሳት ይጠበቅብናል። ከዛ ባለፈ ግን እንደ ክፍተት የምታነሳው ከሰሞኑ የ currency ዋጋ ጨምሯል እንደምታውቀው የ foreign currency። በዚህ ምክንያት የህዳሴው ግድብ ላይ የሚሰሩ ኮንትራክተሮች የዋጋ ጭማሪ ይሄኛውን ጉዳይስ እንዴት handle ያደርጉታል፣ በመንግስት ደረጃ እንዴት handle ያደርጉታል የሚለው በራሱ ትልቅ ራስ ምታት ነው።
ጠይቀዋል።
ይህንን ሁሉ ስታይ እንደው ችላ ያሉት እኔ በዛ ደረጃ ችላ ያሉት ለፕሮፓጋንዳ ፍጆታ ብቻ የተጠቀሙት አልመሰለኝም። At least ለውጦች ስላሉት ብዬ ነው።
አዎ፣ እሱ ልክ ነህ። ይሄ አንደኛ የህዳሴው ግድብ ከሚሰሩት ጋር እኮ መጀመሪያ ላይ agreement ሲፈራረሙ፣ በነገራችን ላይ agreement ውስጥ አለ የ foreign currency ለውጥ ቢኖር ማስተካከያ መደረግ መቻል እንዳለበት።
ቢኖር
ይሄ ምንም እንትን ልታደርገው አትችልም። ምክንያቱም የህዳሴውን ግድብ ብቻ አገራዊ አጀንዳ ስለሆነ እሱን ለይቶ የሚያጠቃ ኢኮኖሚ አይደለም። በቃ አንድ ነው። ምንም ማድረግ ስለማይቻል የግድ አንደኛ ታያይዘዋለህ። እነሱም ጥያቄያቸውም ተገቢ ነው። እስካሁን የገባው እቃ እንዳለ ሆኖ ከዚህ በኋላ የሚገባው ግን foreign currency ው ሊለይ ይችላል። ምንም ጥያቄ የለውም። በሱ ላይ ማንም ምንም ሊያነሳ አይችልም። እንደውም ከፍተኛ ወጪ የበለጠ ሊጠይቅ የሚችለው እሱ ነው። ቶሎ መጨረሱም በአንድ በኩል ጥቅሙ ይሄ ነው። ምክንያቱም የዓለም ኢኮኖሚ አይደለም የኢትዮጵያ ኢኮኖሚ፣ የዓለም ኢኮኖሚ እንደዚህ በአንድ ረግቶ የሚቆይበት ያለበት ሁኔታ አይደለም አሁን ያለው situation ኑ። ምክንያቱም አብዛኛው ዓለም ከነዳጅ ጋር depend ነው። So አረብ ሀገራት ጦርነት ባነሱ ቁጥር እስራኤል ከግብፅ ጋር ከሌሎች ሀገራት ጋር ሌላ አተካራ ውስጥ በገባች ቁጥር ይሄ በዓለም ላይ የሚሰራጨው የነዳጅ እንትኑም ይቀያየራል። ምናልባት የማይቀያየረው የዚህ የከበረ ማዕድን ጉዳይ ብቻ ነው። እነሱ ብዙም ስታይ ለረጅም ዓመት ተመሳሳይ የሆነ የዋጋ
ለዕለት ፍጆታችን የሚያስፈልጉ የቅንጦት ነገሮችም ስለሆኑ
እንደ luxury ናቸው። እሱ ምንም ጥያቄ የለውም። ግን ነዳጅንም እኮ በኤሌክትሪክ ስታመጣ እኮ ነዳጅ የቅንጦት ሊሆን ይችላል፣ ወይ ደግሞ ነዳጅ ጭራሽ በካይ ጋዝ ስለሚያወጣ አንፈልግም ብለህ 100% የምትተወው ሊሆን ይችላል። ሌሎች የአውሮፓ ሀገራት ለምንድን ነው ያንን ነገር ያልተጠቀሙት የሚል ጥያቄ እዚህ ጋር ልታነሳ ትችላለህ። ምክንያቱም አብዛኛው አረብ ሀገራት ናቸው ነዳጅ የሚያመጡት የሚሸጡት። እንደ አሜሪካ ያሉ ወይ ደግሞ ሌሎች በኢኮኖሚ የበለጸጉ ሀገራት underground በጣም ለረጅም ጊዜ የሚቆይ ነዳጅ ሰብስበው አስቀምጠዋል። ለችግር ጊዜ የሚሆን ሰብስበው አስቀምጠዋል። ዋጋ ሲዋዥቅ ሊደጉሙ የሚችልም ገንዘብ ጭምር አስቀምጠዋል። እኛ ጋር እነዛ ነገሮች የሉም። አንድ የአዲስ አበባ እኮ ዙሪያዋ የሆነ ችግር ሲፈጠር እኮ በአንድ ሳምንት በላይ አትቆይም። ከዛ በኋላ የነዳጅ ሰልፉ ከስቴዲየም አንስተህ 4 ኪሎ አልፎ ሽሮ ሜዳ ሲደርስ ነው የምታየው። በእንደዚህ ያለ ሁኔታ እንዴት አድርገህ ነው በኢኮኖሚውን sustainability እንዲኖረው አድርገህ ልታስቀጥለው የምትችለው? አይሆንም። ስለዚህ እዚህ ህዳሴው ግድብ ጋርም ያለው ነገር ገንዘቡን ተጨማሪ እንዲሆን ያደርገዋል። ምንም ጥያቄ የለውም። ሌላው ቅድም ባነሳው ላይ የዚህ ይሄ ሁሉ ጦርነት የሁሉ ችግሮች እያሉ እንደው እንዴት ነው ኢትዮጵያን እኛ የኢትዮጵያውያን አንድ ባህላችን ምንድን ነው? አንድ የሚያደርግ ነገር ሊኖር ይችላል። የውጭ ኃይል ሲመጣ አንድ እንሆናለን። እስከዛ ግን ውስጥ እርስ በርስ ልትባላ ምናምን ምናምን ነገር ትችላለህ። እስቲ ሶማሌ ጦርነት ትጀምርና ከዛ በኋላ ለውጡን ታየዋለህ። እስቲ ግብፅ ትጨምርና ከዛ በኋላ የሚኖሩትን ነገሮች ለውጡን በአንዴ ታየዋለህ፣ ወዴት አቅጣጫ ሊተም እንደሚችል ማለት ነው። በሀገራዊ ጉዳይ ላይ ችግር የለም፣ አንድ ነን። ህዳሴውን ግድብ አንድ የሚያደርገን ብዙ አንድ የሚያደርጉ ነገሮች አሉ። እነዛን ነገሮች አንድ የሚያደርጉ ትይዛለህ። ከዛ በኋላ ግን ውስጥ ባለው በመብት አለመከበር፣ የብሔር የበላይነት ምናምን ሌሎች ሌሎች ጥያቄዎች ደግሞ ሲኖሩ መጀመሪያ ባፉ ይጠይቃል፣ ከዛ በደብዳቤ፣ ከዛ አንድ ሁለት ሰው ሲታሰርበት ነፍጥ ማንገት ይጀምራል። ሶስተኛው እርምጃ ወደዛ ነው የሚሄደው። ስለዚህ መንግስት ይሄንን handle ማድረግ አለበት። በተለይ ብልጽግና እኔ ከኢህአዴግ የተረከበውን እንኳን ማስቀጠል ካልቻለ ምንድን ነው ቀጣይ የሚሆነው ነገር ነው የምልህ። ምንድን ነው በቃ ኢህአዴግ ያመጣውን ነገር ነበረ እያስቀጠለ የነበረው፣ ማለት ህዝብ ላይ ጭኖት የነበረው ይሄን ነው። ሌላ ምንም አልጨመረም። ግን ሰላም ማስከበሩ ላይ እነዛ ሰላም ያስከበሩትን ያህል የኛው ሰላም ማስከበር ምንድን ነው ያቃተው? የኃይል እርምጃ እንደሆነ የትም ቦታ እየተወሰደ እያየን ነው። የትም ቦታ የቆመ ነገር የለም። ግን በኃይል የመቀጠሉ ነገር ላይ ደግሞ በጣም ሊቀጥልበት ይገባል ነው የምትለው። ህዳሴው ግድብ አካባቢ እንኳን ያን ያህል የሚያሰጋ አይደለም። እንደውም እዛ ያሉት ወታደሮች ናቸው። እኔ በምስልም ሳያቸው ቦታውም ሄጄ አይቼዋለሁኝ። ከሙቀቱ ከምናምነቱ አንጻር ትልቅ ዋጋ እየከፈሉ ያሉ ናቸው። አዎ፣ ለእነሱ ክብር ልንሰጥ ይገባል ነው። እና የዚህ የህዳሴው ግድብ እንግዲህ መንግስት ሪቫኑን የሚቆርጥበትን ቀን ያጭር ያድርገው ነው እና በዛ መልኩ ቢቀጥል ጥሩ ነው።
ያቅርብልን የምንችለው። በጣም ጥሩ፣ በጣም ጥሩ ቴዲ። እንግዲህ የህዳሴው ግድብን የተመለከቱ በርካታ ነገሮችን አነሳሳን። ከዚህ በኋላም ደግሞ ጠቅላይ ሚኒስትሩ እንዳሉት የሚፈጠሩ አዳዲስ ጉዳዮች ሊኖሩ ይችላሉ። እነሱንም ደግሞ ወቅቱ በደረሰ ቁጥር ተመልካቾቻችን የምናደርስ ነው የሚሆነው። ውድ ተመልካቾቻችን ለዛሬ ያዝነው ፕሮግራም ግን እዚህ ላይ ያበቃል። አብራችሁን ቆይታችሁ ስለተከታተላችሁን እጅግ አድርገን እናመሰግናለን። በሚቀጥለው ሳምንት ደግሞ በሌሎች እንዲሁ ወቅታዊ በሆኑ ጉዳዮች ተመልሰን የምንመጣ ነው የሚሆነው። እስከዚያው ጤና ይስጥልን።